ከዛ በፊት ማይክ ስብሃቱ ያነሳው ጥያቄ አለ። ምንድን ነው really አብይ በዚህ በኮሚሽን ማሳካት የሚፈልገው ነገር ምንድን ነው? ኤርሚያስ, can you tell us what Abiy is really, really, truly trying to achieve by using this commission as a tool ብሎ ነው ያቀረበው። I don't know ማይክ ትላንትና ነበር ካልነበርክም አላቅም፣ ግን አጠር አድርጌ ያነሳልሃለሁ። ካልነበርክ የትላንትናውን ፕሮግራም ብትሰማው ደስ ይለኛል። ምንድን ነው አብይ የሚፈልገው የሚለውን ለማወቅ ያነሳዋቸው ነገሮች አሉ። አንደኛውና ትልቁ ለምክክሩ ይመከርበት ብሎ ብልጽግና ያቀረበው ጥያቄዎች ምንድን ናቸው? ብልጽግና ያቀረበው document ምንድን ነው የሚለውን ማወቅ ያስፈልጋል ብዬ ነው የማምነው። So ከዛ document በመነሳት ብልጽግና የፈለጋቸው እነዚህ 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 ናቸው፣ ወይም ደግሞ ብልጽግና ስል አብይ አህመድ የፈለጋቸው ነገሮች እነዚህ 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 ናቸው ብሎ ማንሳት ይቻላል። So የመጀመሪያው ነገር እሱ ነው። የብልጽግናን የምክክር ሀሳቦች ያቀረበውን የማወቅ ጉዳይ ደጋግሜ ጠይቄያለሁ። ይሄ አንድ እንድትይዝልኝ እፈልጋለሁ። ሁለተኛ እንግዲህ ስልጣን እንዲቀየር፣ ሽግግር እንዲቀየር አይፈልግም። ይኸው ከአሁኑ ከሰማ ነው ማለት ነው። ወይም ምክክር ኮሚሽኑ እንደ ምክር ሀሳብ በቃ fail አድርጋችኋል፣ የምክክሩ ሀሳብ ሽግግር መንግስት መስርቱ የሚል ብሎ እንዲመጣ አይፈልግም። ይኸው እዚህ ጋር ቅድም ከአብዩ ጋር የተነጋገርንበት ማለት ነው። So ሁለተኛ ነገር ይሄ እንዲመጣ አይፈልግ፣ ስልጣኑ እንዲቀጥል ነው የሚፈልገው ማለት ነው። ስልጣኑ ሲቀጥል ግን በቀጣይ ምንድን ነው ሊሆን የሚችለው የሚለውን እኔ አንዳንዶቹን ነገሮች በህዝበ ውሳኔ በሪፈረንደም እያስወሰነ የሚሄድበትን ነገር የሚያደርግ ነው የሚመስለኝ እኔ። አሁን it's not the issue of ባንዲራ፣ ሰንደቅ ዓላማ፣ ኮከቧ እዛ ላይ መኖሯ፣ የአገር ስያሜ፣ ሌሎች ይሄ በአጨቃ የታሪክ ትርክቶች ምናምን እሱ ብቻ አይደለም። ከዛ ባለፈ ትላልቅ አጀንዳዎች ላይ የሪፈረንደም ጉዳይ እንዲመጣ ሊሰራ ይችላል። ኢንስፔክተር ትላንትና የላከውን maybe ካለም ልጠቁመው እችላለሁ። ምን ሪፈረንደም የምትለው ጥያቄ ሄዳ ሄዳ የቱ ጋ ነው የምትደርሰው? Because referendum ን አንስቷል። ቪዲዮን ሄዳችሁ ተመልከቱት። መጨረሻ ሄደን እዚህ ምክክር ኮሚሽኑ ባይስማማ በሪፈረንደም ይወሰናል ብለዋል። So የሪፈረንደሙ ጉዳይ ምን አጀንዳዎች ናቸው በሪፈረንደም የሚወሰኑት? የየትኛው ህዝብ የየትኛው ማህበረሰብ ጥያቄ ነው በሪፈረንደም የሚወሰነው? ለምሳሌ ኦነግ ተሳተፈ እንበል፣ ምሳሌ ነው እየሰጠ ያለሁት። ወይም ደግሞ የሆነ ከሆነ process በኋላ ገባ እንበል፣ ወይም ኦነግ ሀሳብ ያላቸው ሰዎች ገቡ እንበል። ኦነግ የፖለቲካ ፓርቲውም የኦሮሞ Liberation Army ውም እኔ እስከማቀው የተቀየረ አይመስለኝም። የኦነግ ፕሮግራም አንዱ የሚያነሳው የኦሮሚያ ጉዳይ የባንዲራ፣ የኢትዮጵያ ስያሜ የምናምን አይደለም። የኦሮሞ ህዝብ የራሱን እድል በራሱ ይወስን፣ እሱ ነው ጥያቄያችን ነው የሚለው። ዞሮ ዞሮ የራስን እድል በራስ መወሰን ሪፈረንደም መሆኑ አይቀርም፣ አንቀጽ 39 መሆኑ አይቀርም ወልዴ። ስለዚህ ይሄን ጥያቄ entertain ቢያደርገው ምክክር ኮሚሽኑ ሊሆን የሚችለው የሪፈረንደሙን ጥያቄ ይዞ መሄድ ነው ማለት ነው። እምቢ አልል አይባልም ተብሏላ። Maximum ነው ወስጄ እየነገርኩ ያለው ለጠየቀኝ። ሁለተኛ የኦጋዴን ነፃ አውጪ ፓርቲ የዛ ሀሳብ ያላቸው ተሳተፉ እንበል፣ ወይም ደግሞ በሆነ ጊዜ በ process የዚህ የኦጋዴን ነፃ አውጪውም ገባ እንበል ሶማሌ ክልል ላይ። እኔ እስከማውቀው ድረስ የኦጋዴን ነፃ አውጪም እስከዛሬ ፕሮግራሙን አልቀየረም። በፕሮግራሙ ላይ በግልጽ ያሰፈረው የሶማሌ ነዋሪዎች የራሳቸውን እድል በራሳቸው ይወስናሉ የሚል so referendum ነው፣ የቀየረው ነገር የለም። ስለዚህ የሶማሌ ተወላጆች ወይም ወኪሎች የሀሳብ ያላቸው ይዘው ቢመጡ የሶማሌ ዕጣ ፋንታ በሪፈረንደም አንቀጽ 39 እንደተጠበቀው ነው። በዚህ አጋጣሚ እንደተጠበቀው ነው። አሁን በዋናነት ደግሞ አንሳ ብትለኝ ከሶማሌም ተሻግሬ፣ ከኦሮሚያም ተሻግሬ፣ ከኦነግም ተሻግሬ ምናልባት የትግራይንም ጥያቄ በዚህ መልኩ ፍጻሜ ለማግኘት እየተሯራጠ ይሁን ወይ የሚለው በጣም በጣም የሚያጋድልብኝ እሱ ነው። ለጊዜው በጣም የሚያጋድልብኝ ከትግራይ ጋር የተያያዘው ነው። Because የሆነ የትግራይ ሊቃኖች፣ የትግራይ ምናምኖች ምናምኖች፣ እሱም penetrate አድርጎ ትግራይ መግባት አልቻለም። አብይን specific ስላነሳልኝ፣ ብልጽግናን ስላነሳልኝ፣ ከህወሓት ጋር ተጻራሪ ሆኖ ወይም በዚህ መልኩ መቀጠል ከባድ ነው። ነገ ከነገ ወዲያ የፖለቲካ ፕሮግራም፣ የፖለቲካ እንቅስቃሴ ምናምን ቢጀምሩ፣ በአንድ መምጣት ካልቻሉ፣ ጥምረት መፍጠር ካልቻሉ ሌላ የፖለቲካ turmoil ነው የሚሆንበት፣ ራስ ምታት ነው። በትግራይ ልሂቃን ቅድም እንዳልኩ ቁጥራቸው ቀላል ያልሆነ እነ ዶክተር ሙዝ ምናምንን ጨምሮ ፍላጎታቸው ምን እንደሆነ እየገለጹ ነው። ራሱን የቻለ የትግራይ ሀገር እንዲመሰረት ፍላጎት አለን ነው የሚሉት። ስለዚህ አብይ ምን ይፈልጋል ብለህ ላነሳልኝ፣ okay፣ ህወሓት በእኔ ስር አልገባም፣ የትግራይ ህዝብ የኔን መንግስት አልተቀበለም፣ still የስልጣኔ አደጋ ሆኖ እየቀጠለ ነው። ይሄ አካል ለእኔ አልገበረም፣ ገብሯል ብዬም አላምንም። ሊቃኖቹ ደግሞ እንዲህ እንዲህ እያነሱ ነው። ስለዚህ የነሱ ዕጣ ፋንታ በሪፈረንደም ይወሰን ብሎ ገፍቶ የማስወጣት ስራም እንዳይሆን እጠረጥራለሁ። መግፋት ማለት ግን ከሱ ብቻ የሚመነጭ አይደለም። በደንብ እንዲሰመር የእሱ drive የሚያደርገው የእሱ ብቻ ሳይሆን ከሌላ ቦታ የሚያየው response ም ስለ ስልጣን ያደጋ ነው፣ ለቀጣይነት ያደጋ ነው። ሌሎችም ደግሞ ብዙ ፍላጎት ያላቸው አሉ። በሱ ዙሪያ ብቻ ሳይሆን ከሱ ዙሪያ ውጭ ያሉ including የህግደፍ መዋቅር፣ የኢሳያስ መዋቅር፣ ምናልባትም አብይን ያኮረፈው ራሱ ቁጥሩ ቀላል ያልሆነው ከህወሓት ጋር በመታረቁ በመሆኑ፣ ቁጥሩ ቀላል ያልሆነው ከህወሓት ጋር ስለታረቀ ስለሆነ፣ ስለዚህ ህወሓትንም የትግራይ ህዝብንም ገፍቶ ካስወጣለት ተመልሶ ይታረቃል ከአብይ ጋር። ምንም የግምት አይደለም፣ ወደ እውነት የተቃረበ ነገር ነው ማነሳው። ካሌብ፣ ብዙዎቹ ቅሬታ ውስጥ የገቡት አብይን አይን ላፈር ያሉት ከትግራይ ጋር ከህወሓት ጋር ታርቋል ብለው ነው። ይህንን የማያውቅ ካለ በቃ ምንም ፖለቲካው ወይም አልገባውም ማለት ነው። ብዙዎቹ እያንዳንዱ ሚዲያ ብትሄዱ እያንዳንዱ ሚዲያ ጋር ያለው ለምንድን ነው ከአብይ ጋር ቅር አለህ ብለህ ብትጠይቁት፣ ለምን ቅር አለህ ከአብይ ለምን ተጣላ ብትለው ከትግራይ ከህወሓት ጋር ስለታረቀ ነው። ፕሪቶሪያ ሄዶ ስለተስማማ ነው። የኔ ወንድም፣ ይህንን በደንብ ማገናዘብ ያስፈልጋል። ፖለቲከኛ ከሆንክ ያንን realize ማድረግ፣ በተለይ የትግራይ ፖለቲካ ኃይሎች consciously ይህን ጥያቄ መጠየቅ አለባችሁ። የተጣሉት በዛ ነው፣ ያኮረፉት በዛ ነው። አንዳንዶቹም ሻቢያ ጋር፣ sorry፣ ህግደፍ ጋር፣ ኢሳያስ ጋር ሄደው የተወሸቁት በዛ ነው፣ በሌላ አይደለም። እኔ በኋላ ትላንት እንግዲህ ስም ልጥራ፣ ትላንት የሆነ ውይይት ሳይ ነበረ ጋዜጠኛ መሳይ መኮንንና ኢንጂነር ይልቃል። በጣም በጣም ነው የገረመኝ የጋዜጠኛ መሳይ የተናገረው ነገር። ቃል በቃል አይደለም ግን it's really ገረመኝ። ምንድን ነው ያለው? የሚያወራው ስለ አማራ ልሂቃን ነው የሚያወራው። ሊጠይቀው ነው ኢንጂነሩ እና የመሳይ ንግግር፣ የጋዜጠኛ መሳይ ንግግር የሚጀምረው በንዴት በቁጣ ውስጥ ሆኖ ነው። ስለ አማራ ልሂቃን፣ ስለ አማራ ብልጽግና፣ ስለ አብን ነው የሚያነሳው እና የአማራ ምሁራን ማህበር የሚባል አለ መሰለኝ አሁን ምክክር ኮሚሽን ውስጥ የገባ፣ ስለ ሶስቱ ነው የሚያነሳው። Okay፣ የአማራ ብልጽግና፣ አብን፣ የነበለጠ ሞላን እና የአማራ ምክር ቤት የምሁራን ምክር ቤት የሚባለው እዛ የተደራጀ አካል ሶስቱን የኮንናቸው የወቀሳቸው በተለይ አብንና የአማራ ብልጽግናን የኦሮሞ ብልጽግናን ፍላጎት ለማሟላት መሳይ ነው። የኦሮሞ ብልጽግናን ፍላጎት ለማሟላት ለህወሓት ፍቃድ እንዲሰጥ አደረጉ። ህወሓትን ከተቀበረበት አፈር ልሶ እንዲነሳ አደረጉት። Statement ኡን ከፈለጋችሁ ነገ ቃል በቃል አመጣዋለሁ። ህወሓት አፈር ልሶ በመነሳቱ የተከፋው መሳይ ማለት ነው። ትላንትና ዛሬ ሄዳችሁ ማየት ትችላላችሁ። ደቂቃውን አልያዝኩትም። በአጋጣሚ ጥያቄው ጋር አብሮ ስለተያያዘልኝ ነው እየመለስኩ ያለሁት እንጂ ባስበት አመጣው ነበር። ስለዚህ ጠቅላይ ሚኒስትሩ ወይም ብልጽግና ከትግራይ ጋር ያለውን ወይም ከህወሓት ጋር ያለውን ፍቺ ሙሉ ለሙሉ ቢፈጽም በሪፈረንደምም ይሁን ትላንትና ያኮረፉ ሰዎች ተጠቅልለው ወደ ጠቅላይ ሚኒስትሩ ይመጣሉ። ተጠቅልለው ምናልባት 80 90% maybe ከአማራው ጋር ያለው ብሔርተኛው የወልቃይት ራያ ጥያቄ ሊሆን ይችላል። I don't think ወልቃይትና ራያን ደግሞ አብይ ለትግራይ ለመስጠት ፈቃደኛ አይደለም። ፈቃደኛ ያው እያየ ነው አሁን። ስለዚህ ያ ያኮረፈው አካል ተሰብስቦ የሚመጣበት ነገር ነው የሚሆነው። ይሄ ነው እውነቱ። አያችሁ፣ ፖለቲካ ስተነትኑ በዚህ መጠን ያለውን ነገር አርቆ ማየት ይጠይቃል። Exactly የሰማሁት ያንን ነው የንጸባረቀብኝ። Still ህወሓት እንዴት ፍቃድ ተሰጠው ብሎ መብከከኑ አይደለም። ፍቃዱን በሰጡት ውስጥ የአማራ ብልጽግና፣ አብን፣ እንትና መሳተፋቸው ይሄንን ነው እየመጣ ያለው። ስለዚህ ሪፈረንደም ዝም ብሎ አይደለም ያላት አብይ፣ ከባዶ አይደለም ያወጣት። መሄድ ትፈልጋለህ? አዎ፣ መንገዱን ጨርቅ ያድርግልህ፣ አመቻችልሃለሁ። ተገላገልኩ። Because ለእኔም ስሬ አልገበርክም፣ እኔ ስርም አልመጣህም፣ ሊቃኖችም ምኖችም እንዲያሉ ነው። እኔ እኮ ሌሎቹም በዚህ መልኩ ብናገር አሰባስባቸዋለሁ። የማሰባስባቸው ከሆነ ያንተ መሄድ የሚል ነው የሚመስለኝ። እኔ መፍትሄው ምንድን ነው? ተነጋገሩበት የትግራይ ሊቃን። ስለዚህ የውስጠ ሚስጥሩ አንዱ የሚታየኝ ያ ነው። I don't think with ሶማሌ የኦጋዴን ነፃ አውጪ፣ I don't think with ኦነግ። ስለዚህ የእኔን ጥርጣሬዎች ሳነሳ ከማየው ነገሮች ተነስቼ ነው። ስለዚህ ለጥያቄ አንዱ መልስ ይሄ ነው ማለት ነው። ዞሮ ዞሮ ግን ጠቅላይ ሚኒስትሩ ይህንን ሀሳብ ለምን በአድዋ መታሰቢያ አዳራሽ የምክክር ኮሚሽኑ ፊት አነሳው? ይሄ የሽግግር መንግስት የሚባለውን ስናነሳ እኔ አንድ አምስት ጥያቄዎች ነው የማየው። አንድ አምስት ነገሮች ነው የማየው። አንደኛ አብዩ እንዳልከው ተማካሪዎቹ በምንም ታምር የተማከሩበትን ሲደረድሩም ሆነ ኮሚሽኑን ምክረ ሀሳቦችን በፈርጅ በፈርጅ አስቀምጠው ሲመጣ በፍጹም የሽግግር መንግስት አማራጭ ሀሳብ ይዘው እንዳይመጡ አስጠንቅቋቸዋል። ስለዚህ መመሪያ አስተላልፎላቸዋል። የምክክር አባላት ሆይ፣ በምንም ታምር የሽግግር መንግስት ምክረ ሀሳብ ይዛችሁ መምጣት አትችሉም የሚል መመሪያ ሰጥቷቸዋል። That's number one። አብዩ ልክ ነህ ማለት ነው። ሁለተኛው ለኢትዮጵያ ሕዝብና ለዓለም አቀፍ ተቋማት ምዕራባውያንን እና የፋይናንስ ተቋማትን ጨምሮ እያስተላለፈ ያለው መልእክት ይሄ መንግስት ይቀጥላል የሚል፣ የሽግግር መንግስት አይቻልም ብሎ ሲያነሳ በሌላ በኩል እያነሳ ያለው ይሄ መንግስት ይቀጥላል እያለ ነው። ይሄ ሁለተኛው ነው። ሶስተኛው እኔ የሚታየኝ ለተቃዋሚ ፓርቲዎቹም ሆነ ሀሳቡን ለሚያራምዱ ሰዎች የእናንተ ሀሳብ አይስተናገድም እያላቸው ነው ያለው። ይሄንን የሽግግር ወዘተ ወዘተ የሚሉ ተቃዋሚ ፓርቲዎች አሉ አይደለ? የእናንተ ሀሳብ ቦታ የለውም የሚል ነገር ነው እየመለሰ ያለው። አራተኛው የብልጽግና መዋቅር ባለስልጣናቱን፣ ካድሬውን፣ አባላቱን ጨምሮ ተደናግጠው ወደ ለመዱበት የተደራጀ ዝርፊያ እንዳይገቡ ስለፈራ ነው የሚመስለኝ። ማለት ከቁጥጥር ውጭ ወጣ፣ እሱ መቆጣጠር የማይችለው፣ of course አሁንም ከቁጥጥር ውጭ ነው። ግን usually አንድ ነገር መገንዘብ ያለባችሁ ኢትዮጵያ ፖለቲካ ውስጥ የሽግግር ነገር ሲነሳ፣ የመንግስት ለውጥ ሲነሳ፣ ምርጫ ሲነሳ፣ እንደዚህ አይነት ሀሳቦች መስተናገድ ሲጀምሩ አንድ በጣም የሚገርም ባህሪው ህገወጥነት ይስፋፋል። ያ በጣም የተለመደ በተለይ በተለይ አዲስ አበባ ላይ እና ከተሞች ላይ የተለመደ ነገር ነው። Even የወረዳና የክልል የ administration የክልል ምርጫዎች እንኳን ሲካሄዱ ማለት ነው። ተውት የፌዴራሉና የዋናው ምርጫ። ስለዚህ ስለ ሽግግር መንግስት የሚወራ ከሆነ፣ ስለ መንግስት የሆነች ለውጦች የሚወራ ከሆነ፣ ምርጫዎች ራሱ የሚወራ ከሆነ ኢትዮጵያ ውስጥ አንዱ trend የህገወጥነት በተለይ የመሬት ወረራ በሰፊው ነው የሚጨምር። So ያ ነገር ከቁጥጥር ውጭ ሊወጣ ይችል ይሆናል። እንደ ማህበረሰብ ነው ሰው የሚሳተፈው። By the way የአባት ንብረት ሲዘረፍ አብረህ ዝረፍ አይነት ባህሪ ማህበረሰቡ ጋር የምትመለከቱት በዛ ነው። ስለዚህ እነዚህ ነገሮች ነው የሚታዩኝ አብዩ ላነሳው ጥያቄ ማለት ነው። ሁለተኛው ጥያቄ ስለ ሽግግር መንግስት፣ የሙያተኛ ባላደራ አስተዳደር፣ ስለ ጠንካራ ክልላዊ መንግስት፣ የላላ ፌዴራል መንግስት፣ ስለ ዋና ዋና ቁልፍ ተግባራት DLP ነግረህናል የሚል ነገር ምንድን ነው? ይሄ contradict የሚያደርጉ ነገሮች አሉት ያላችሁት ላይ ትንሽ አጠር አድርጌ ላንሳ እዚህ ጋር። ይህ በዝርዝር ሌላ ጊዜም ከሌሎች ሰዎች ጋር ሀሳብ እለዋወጥበታለሁ። እኔ እነዚህን ሀሳቦች ሳውጠነጥን ታሳቢ ያደረግኳቸው ቁም ነገሮች አሉ። በደንብ ከግምት እንድትከቱ ፈልገው። እነዚህ ከሁኔታዎች ትንተና በመነሳት የሰራሁት ታሳቢዎች ናቸው። ማለት የላላ ጠንካራ ክልላዊ መንግስት ነው የሚያስፈልገው ወይስ የላላ ፌዴራል? በክልል ደረጃ የሽግግር የፖለቲካ ፓርቲዎች ሽግግር ወይስ የሙያተኛ በአዲስ አበባና በፌዴራል ደረጃ የሚለውን ነገር እነዚህ ድምር ውጤቱና ምን ደግሞ task ኦች ይኖራቸው፣ ቁልፍ ተግባራቶቹ ምን ይሆኑ የሚለውን ሳስብ እኔ የኢትዮጵያን ነባራዊ ሁኔታዎች ነው ታሳቢ ያደረጉት። የሁኔታ ትንተና የሰራሁባቸው ነጥቦች ደግሞ አንደኛ ኢትዮጵያ ከየት ወዴት እየሄደች ነው? ከየት ተነስተን አሁን ወዳለንበት ሁኔታ እየሄድን ነው? አንድ። ሁለተኛ የዓለምና የአካባቢ ሁኔታ በእኛ ላይ ያለው ተጽዕኖ ምንድን ነው? ሁለት። ሶስተኛ አሁን በተጨባጭ ያለንበት ሁኔታ ምን ይመስላል? አራተኛ አሁን የያዝነው አቅጣጫ ወዴት ነው የሚያደርሰን? አምስተኛ ከፊታችን የተጋረጠውና የገባንበትን አደጋ ተመንጭቀን የምንወጣው ምን ብናደርግ ነው? እነዚህን ጥያቄዎች ነው ለራሴ የጠየኩት። ከዛ የደረስኩበት ድምዳሜ በኢትዮጵያ ውስጥ ያለው የፖለቲካ ችግር የተያያዘው በዋናነት ከሁለት ጉዳዮች ጋር ነው። እዚህ ጋር በደንብ እንድታሰምሩልኝ እፈልጋለሁ። በቃ የሁሉ ነገር ማጠንጠኛ ብዬ የማስበው ምናልባት ከተለያየ ሰዎች ጋር ሀሳብ ልዩነት ካለ እንኳን እዚህ ጋር የሚኖረው ልዩነት የኢትዮጵያ ውስጥ ያለው የፖለቲካ ችግር በዋናነት ከሁለት ጉዳዮች ጋር የተያያዘ ነው ብዬ ነው የማምነው። ሁለት ናቸው መሰረታዊ ጉዳዮቹ። አንደኛ ስልጣን ነው፣ power ነው አንደኛ። ሁለተኛ ሀብት ነው፣ resource ነው። ስለዚህ እኔ ማምነው፣ እኔ ኤርሚያስ ማምነው፣ ቁጭ ብዬም ሳይ ሁሉንም ነገር line up ሳረግ ከመስመሩ ጋር የተያያዘልኝ ነገሮች ይሄ እንትኑን ስትሰሩ፣ chart ኡን ስትሰሩት ማለት ነው። በ chart ኡ ውስጥ ሁሉም የተሳሰረው በዚህ በስልጣን ጥያቄና በሀብት ጥያቄ ላይ ነው የሆነብኝ። ይሄ database ላይ ስትማሩ መጀመሪያ ወደ ፕሮግራሙ ከመግባታችሁና database ኡን ከመስራታችሁ በፊት chart አይደለም የምትሰሩት? System thinking ላይም እሱ ነው አይደል? Chart ኡ ላይ connect የሚያደርጓቸውን ነገሮች እየያዛችሁ ነው የምትሰሩት። የ chart ኡንም የእንትኑንም loop ለማድረግ። So ሁሉንም ጥያቄ ዘረዘርኳቸው። በፌዴራል ደረጃ ያሉ ጥያቄዎች፣ በክልል ደረጃ ያሉ ጥያቄዎች፣ በፖለቲካ ፓርቲዎች ደረጃ ያሉ ጥያቄዎች፣ የብሔር ደረጃ ያሉ ጥያቄዎች፣ even በሃይማኖት ደረጃ ያሉ ጥያቄዎች ምንድን ናቸው? የፖለቲካ ፓርቲዎቹ እያንዳንዱ ምንድን ነው የሚፈልጉት? ስዘረዝር እነዚህ በሙሉ ከሁለት ነገር ጋር connected ሆኑ። ስለዚህ እንደ primary አስተሳሳሪ ሆኖ የመጡት ሁለት ጉዳዮች ናቸው። አንዱ power ነው፣ አንዱ resource ነው። ስለዚህ የኢትዮጵያ ፖለቲካ ሄዶ ሄዶ የ power ጥያቄና የ resource ጥያቄ ነው የሆነው። አንዳንዶች ህልውና ይበሉት፣ የህልውና ጥያቄ ነው፣ የህልውና ትግል ነው ምናምን ሊሉት ይችላሉ። አንዳንዶች የዴሞክራሲ ጥያቄ ነው ምናምን ምናምን ይላሉ። አንዳንዶች የራስን እድል በራስ የመወሰን ጥያቄ ነው ምናምን ይላሉ። አንዳንዶች የማንነት ጥያቄ ነው ይላሉ። አንዳንዶች የወሰን ጥያቄ ነው ይላሉ። በሙሉ ደርድሩትና ጥያቄዎቹም የፖለቲካ ጥያቄዎቹም በሙሉ ስደረድሩት ሄዶ ሄዶ የሚሰካው either ስልጣን ላይ ነው or resource ላይ ነው የሚሰካው። ስለዚህ ሁለቱን ነገሮች ምን እናድርጋቸው ነው ጥያቄው። ከዛ ስልጣንንና resource ን ምን እናድርጋቸው? ሶስተኛ አራተኛ ካለ አስተያየት ስጡ። ለእኔ ግን የኢትዮጵያ ፖለቲካ ውስጥ major ሆኖ የወጣልኝ key factor ኦች በአንድ በኩል ስልጣን ነው፣ በሌላ በኩል ሀብት ነው፣ resource ነው። የራሱንም chart ብንሰራ ስልጣን primary key ሆኖ ነው የሚወጣው። በዚህ በኩልም resource primary key ሆኖ ነው የሚወጣው። ዋናው የ chart ኡ አገናኝ ማለት ነው። ሁሉ ነገር ሄዶ ስልጣን ላይ ነው። ሁሉ ነገር ሄዶ resource ላይ ነው። ስለዚህ የስልጣንና የ resource ጥያቄ ምን ብናደርግ ነው የሚሻለው? ኢትዮጵያ ውስጥ የችግሩ እሱ ከሆነ እንዴት እናድርግ ይሄን ስልጣንና resource ን የሚል ጥያቄ ነው ያነሳሁት። So assumption ታሳቢ የወሰድኳቸው ነው። ገዛ አንድ ሁለት assumption ኦችን አስቤያለሁ። አንደኛው assumption የስልጣን ጥያቄንና የሀብት የ resource ጥያቄን ዋነኛ የሀገራችንን የሚበትን፣ እርስ በራስ የሚያባላንና የሚያጨፋጭፈን ነው። It's all about power, it's all about resource። አገራችንን ከብተና ለማዳን፣ አገራችንን ከህዝብ እልቂት ለማዳን ትልቁ መልስ መስጠት ያለብን ሀብትና power ላይ። ምንም የህልውና ምናምን ማንነት ድንበር ምናምን የሆነ እነዚህ በሙሉ ተሰብስበው power ናቸው፣ ተሰብስበው resource ናቸው። ስለዚህ ኢትዮጵያን ሊበትናት የሚችለው፣ ኢትዮጵያን እንደ ሀገር የሚበትናት፣ የኢትዮጵያን ሕዝብ እርስ በራስ የሚያጨፋጭፈው፣ ከእልቂትም የሚዳርገን resource እና power ከሆነ እንዴት አድርገን distribute እናድርገው? ይሄ ጥያቄ እንዳይነሳ ወይም minimize እንዲሆን ምን እናድርግ? የኔ ጭንቀት እሱ ነው። So assumption ኦቼ ላይ፣ ታሳቢዎቼ ላይ ስህተት ካለ ሌሎቹ ላይ መፍትሄዎች ላይም ስህተት ይሆናል። በዚህ አጋጣሚ so በ hypothesis ያስቀመጥኩት ይህንን ነው። Resource ን እና power ን ነው ኢትዮጵያን የሚበትናት፣ ከብተና የምናድናት እነዚህ ላይ በቂ መፍትሄ ስናስቀምጥ ነው። የሚያጨፋጭፈንም እሱ ነው ብዬ ነው የማምነው። So አንደኛው assumption እሱ ነው። Thank you አብርሃ። So what we do የሚል ጥያቄ አንስታል። ወደዛ እየገባው ስለሆነ ሁለተኛው assumption እልቂትና ብተናውን ከታደግን በኋላ በኢትዮጵያውያን ዘንድ ህብረ ብሔራዊነትና ብዝሃነትን ማዕከል ያደረገ በሂደት መተማመንን መገንባት፣ ይህንን ማዕከል ያደረገ ጠንካራ አገራዊ ማንነት መገንባት። These are the two፣ ሁለቱ link ያደረጉ assumption ኖች እነዚህ ናቸው። Then ምን ይደረግ? So what we do? አብራር፣ ምን ይደረግ? ኤርሚያስ resource ብለሃል፣ power ብለሃል፣ የሁሉ ነገር ማጠንጠኛ እሱ ነው ብለሃል፣ ሁለቱ ናቸው ብለሃል። እነዚህ ማጠንጠኛዎች እንደ መፍትሄ ለማምጣት ምን ይደረግ ነው ቀጣዩ ጥያቄ። So እኔ ምን ይደረግ የሚለው ላይ ሁለት በይዘታቸው የተለያዩ ጠባያት ያላቸው ቢሆንም ሊመጋገቡ የሚችሉ የሽግግር ስርዓትን መዘርጋት ነው። ቋንቋም ከ power እና ከ resource ጋር የተያያዘ ነው። አብደታ፣ ባህልም ከ power እና ከ resource ጋር የተያያዘ ነው። ማንነት፣ identity ምናምን ጋር የተያያዙት it's all about power። ስለዚህ የእኔ መፍትሄ የምለው እነዚህን ነገሮች ከ equation ኑ በተወሰነ መልኩ minimize ለማድረግ ወይም መልስ ለመመለስ ሁለት እርከን ያለው ሊመጋገቡ ግን የሚችሉ የሽግግር ስርዓትን መዘርጋት ነው። ሁለት layer ያለው። በደንብ እንትኑን flow እንድትከተሉኝ ስለፈለግኩ ነው። ሁለት layer ያለው ነው። But center ኡ ምንድን ነው? ስልጣንና power፣ ስልጣንና resource ነው፣ ወይም ሀብትና resource፣ ሀብትና ስልጣን ነው። So ሁለት layer ኦች። የመጀመሪያው layer በክልል ደረጃ የሚሆን ነው። በክልል ደረጃ በተለይም በትግራይ፣ በአማራ፣ በኦሮሚያ እና በሶማሌ ክልል የፖለቲካ ፓርቲዎችና የፖለቲካ ልሂቃንን የያዘ የሽግግር መንግስት ነው ምለው እኔ። ስለዚህ በክልል ደረጃ በተለየ ቅድም እንዳልኩት ትግራይ፣ አማራ፣ ኦሮሚያና ሶማሌ የፖለቲካ ፓርቲዎቹ እና ሊቃኖቹ፣ የፖለቲካ ሊቃን የሚባሉት ለስልጣን ፍላጎት ያላቸው፣ በስልጣን ዙሪያ መስራት የሚፈልጉ ማለት ነው። እነሱን ያቀፈ የሽግግር መንግስት ነው ክልሎቹ ላይ። ቅድም የተነሳ ደቡብ ምናምን ተነስቷል። ደቡብ እንደ አስፈላጊነቱ ሊሆን ይችላል። እንደነ ወላይታ፣ እንደነ ጉራጌ አይነት ጥያቄ ያለባቸው እዛ አካባቢ ያ ነገር ሊሰራ ይችላል። አሁን ግን ከጦርነት ከምን ጋር ስላያያዝ ነው፣ ከተለያየ ነገር ጋርም ስለተያዘ የደቡብም ጥያቄ አብሮ ሊታይ ይችል ይሆናል። ጉራማይሌ ሊሆን ይችላል ክልል፣ ግን ትግራይም እኮ ያው ጉራማይሌ ነው። አሁንም እኮ still ያለው አንዳንዶቹ ጋር እኮ ምንም ክልል ምርጫ እኮ ያልተካሄደባቸው እኮ አሉ። ትግራይ፣ ሌሎችም አካባቢ፣ ጋምቤላ ወይ ምናምን አካባቢ፣ ጋምቤላ ወይ ቤኒሻንጉል፣ የተወሰነ ቤኒሻንጉል ነው፣ አግዙኝ። ስለዚህ በቤኒሻንጉልን ጨምሮ አሁን የተባለው ጋምቤላም ጨምሮ ግን በዋናነት ትግራይ፣ ኦሮሚያ፣ አማራን የክልሉ ፖለቲካ ፓርቲዎች ያቀፈ፣ የፖለቲካ ልሂቃን ስልጣን የሚፈልጉትን ያቀፈ የሽግግር መንግስት ነው። Why? ሁለት ነገሮች። በእነዚህ በተጠቀሱት ክልሎች የሚደራጀው በዋናነት የፖለቲካ ፓርቲዎችና የፖለቲካ ልሂቃን የሽግግር መንግስት ማዕከል የሚያደርገው በክልሉ የሚወዳደሩና ክልሉን ማዕከል ያደረጉ የፖለቲካ ፓርቲዎች ነው የሚሆኑት። አንዱ ጸብ እሱ ስለሆነ ማለት ነው። በሌላ አነጋገር ኦሮሚያ ላይ ለምሳሌ የኦሮሞ ብልጽግና፣ ኦነግ፣ ኦፌኮ፣ የኦሮሞ ነፃነት ሰራዊት እንደዚህ እንደዚህ የመሳሰሉት ውክልና የሚወስዱበት ማለት ሽግግር መንግስት የሚመሰርቱበት። ሶማሌ ላይ የሶማሌ ብልጽግናና የኦጋዴን ነፃ አውጪ ሊሆን ይችላል። ትግራይ ላይ ህወሓት፣ አረና፣ ሳልሳይ ወያኔ፣ ባይቶና፣ የትግራይ ብልጽግና አሁን ያለውን እንትን reshape ማድረግ ማለት ነው። አሁን ያለውን አማራ ላይ በተመሳሳይ ፋኖን የያዘ፣ የአማራ ብልጽግናን የያዘ እና ሌሎች የአማራ አብንም ሊጨምር ይችላል የያዘ። ስለዚህ በእነዚህ አካባቢ ላይ ያንን ማምጣት ይቻላል። That's note number one። ሁለተኛው note ያው በደንብ እንድታውቁ የምፈልገው ምርጫ ቦርድ እንዳደረገው፣ መቼ ዕለት ይፋ እንዳደረገው ይሄ ነገር ቀላል የሚያደርገው አይቻልም አይሞከርም እንዳትሉ አንድ መረጃ ልስጣችሁ እንዴት እንደሚቻል ማለት ነው። መሆን እንዳለበት at least በህግ አንጻር መሆን እንዴት እንደሚችል አንድ መረጃ መስጠት ይችላሉ። ያ መረጃ ስለ ክልሎች ነው እያወራሁ ያለሁት። ምንድን ነው መረጃው? ክልሎች ላይ በዚህ ሰዓት የዞን፣ የወረዳ፣ የክፍለ ከተማ፣ የቀበሌ ምክር ቤት የሚባል ህጋዊ የለም። ስንቶቻችሁ እንደምታውቁ አላውቅም። የለም ህጋዊ፣ ዘመኑ አልቋል። ክልሎች ላይ የቀበሌ መዋቅር ዘመኑ አልቋል። 5 ዓመት ነው የሚለው አይደለ? 10 ዓመት አስራ ይሆኗቸዋል ምርጫ ከተካሄደ። So ህገወጥ ነው ቀበሌ። The whole ኢትዮጵያ ውስጥ ያለ የቀበሌ ምክር ቤት ህገወጥ ነው። The whole ኢትዮጵያ ውስጥ ያለ የወረዳ ምክር ቤት ህገወጥ ነው። ህገወጥ ነው ማለት ዘመኑ አልፏል። 5 ዓመት የተመረጠበት ዘመን አልቋል። አዲስ አበባ ላይ ክፍለ ከተሞች፣ ወረዳዎች ዘመናቸው አልቋል። 10 ዓመት አለፈው። ስለዚህ አንዱ positive ነገር ምርጫ ቦርድም consider የሚያደርገው፣ even ብልጽግናም consider ማድረግ ያለበት፣ ባልተመረጠበት ማስተዳደር ስለሌለበት ወረዳዎቹ፣ ቀበሌዎቹ፣ ዞኖቹ ከምርጫ ያልተካሄደባቸው ናቸው። ስለዚህ የግዴታ ወደ ሽግግር መግባት አለባቸው ማለት ነው። ወደ ሽግግር ሲገቡ ደግሞ የክልሉ ነው ተንሳፎ የሚቀመጠው። Because ክልል ምክር ቤቱ ብቻ ነው ምርጫ ያካሄደው። ኦሮሚያ ላይ እሺ let's assume የኦሮሚያ ክልል መርጧል ብንባል፣ ምርጫ አካሄደው ምክር ቤት አቋቁሟል ብንል የዞኖቹ ምርጫ አላካሄዱም። Okay, legal ነው አይደለም ሌላ ጉዳይ ነው። ዞን ወረዳዎቹ ምርጫ አላካሄዱ፣ ቀበሌዎቹ ምርጫ አላካሄዱ። ስለዚህ በዚህ ሰዓት የወረዳ ምክር ቤት የሚባል፣ የወረዳ አስተዳደር የሚባል፣ የቀበሌ ምክር ቤት የሚባል፣ የቀበሌ አስተዳደር የሚባል የለም። Because 5 ዓመት አልፎታል። 5 ዓመት አልፎት ደግሞ በግድ ማስተዳደር አይችልም። በህዝብ መመረጥ አለበት። ይሄ ደግሞ የሚቻል ሁኔታ ውስጥ አይደለም ያለ ነው። ስለዚህ የሽግግር መንግስቱን አንዱ rationalize የሚያደርገው ነገር የዞኖች፣ የክፍለ ከተሞች፣ የወረዳዎች፣ የቀበሌዎች ምክር ቤት የሚባለው 5 ዓመቱ እድሜው ስላለፈ ህገወጥ ነው። ከዛ በኋላ ህገወጥ ነው። አሁንም ህገወጥ ነው። ስንቶቻችሁ እንደምታውቁ አላውቅም። ስለዚህ ምርጫ ቦርድም የወረዳ ምርጫ አካሄዳለሁ፣ የዞን ምርጫ አካሄዳለሁ፣ የክፍለ ከተማ ምርጫ አካሄዳለሁ፣ የቀበሌ ምርጫ አካሄዳለሁ ከሚል ወደ ምን መግባት ይችላል? ወደ ሽግግር የፖለቲካ ፓርቲዎቹን ያቀፈ ኦሮሚያም ላይ፣ አማራ ላይም፣ ትግራይ ላይም፣ ጋምቤላም፣ ቤኒሻንጉልም ወዘተ ማለት ነው። ምርጫ ቦርድ ሊሰራ ይችላል። የጽዮን የማን ኃላፊነት የሚለው ምርጫ ቦርድ። ምክንያቱም ምርጫ ቦርድ የትግራይ ብሎ invalid ነው ምናምን ብሎ ሲጽፍ አልነበር? ዛሬስ ይኸው ምርጫ ቦርድ እኮ እየነገርኳችሁ ነው። ሄዳችሁ ሲጠይቁ ጋዜጠኞች አዲስ አበባ ያላችሁ የምርጫ ቦርድ ኃላፊዋን ሄዳችሁ የአዲስ አበባ ክፍለ ከተሞች ከየትኛው ስልጣን መንጭቶ ነው እያስተዳደሩ ያሉት ብላችሁ ጠይቋቸው። የአዲስ አበባ ወረዳዎች በየትኛው የህዝብ ውክልናና ስልጣን ነው ያስተዳደሩት በሏቸው። የክልል ወረዳዎች፣ የክልል ቀበሌዎች፣ የክልል ዞኖች፣ ደቡብ ክልል በተለይ በየትኛው የስልጣን እርከን ነው እያስተዳደሩ ያሉት፣ በየትኛው ምርጫ ነው እያካሄዱ ያሉት ብላችሁ ጠይቋቸው። አላካሄዱ ምርጫ የለም። 5 ዓመት አልፏል። 5 ዓመት ካለፈ ደግሞ መንግስት የለም። ወረዳ ላይ መንግስት የለም፣ ቀበሌ ላይ መንግስት የለም፣ ዞን ላይ መንግስት የለም፣ ክፍለ ከተማ ላይ መንግስት የለም። Autonomous ናቸው። በነገራችን ላይ ወረዳና ቀበሌዎች በክልሉ ህገ መንግስትም የተቀመጠ ነው። ደቡብ ክልል ሲሆን ደግሞ ዞንን ይጨምራል። የደቡብ ክልሎች ዞኖቹ ራሱ autonomous ናቸው። ዞኑን ካሸነፍከው መምራት ትችላለህ። ስንቶቻችሁ እንደምታውቁ አላውቅም። So ደቡብ ክልል ሲሆን የዞንም autonomous ነው። ዞኖች ራሳቸውን ያስተዳድራሉ። ፕሮፌሰር በየነ ጴጥሮስ ሀዲያ ላይ አንዴ ዞን አስተዳደር የመራው በተቃዋሚነት ዞኑን ስላሸነፈ ነው። ሌሎቹ ጋር ወረዳና ቀበሌ ይኸው አሁን ኦፌኮ ተወዳድሮ የሆነ ወረዳ ቢያሸንፍ ያስተዳድራል። በነገራችን ላይ you see። ስለዚህ point ኡ ምንድን ነው የሚሆነው? ወረዳው፣ ቀበሌው፣ ክፍለ ከተማው ህገወጥ ስለሆነ ክልሉ ደግሞ ብቻውን ተንሳፎ ምንም ነገር መስራት ስለማይችል ክልሉንም አፍርሶ ወደ ሽግግር መውሰድ ይቻላል ማለት ነው። እኔ I make it እንዴት ለምትሉ ሰዎች ቀላል እያረኩት ነው እየተናገርኩ ያለሁት። አለዛ በጉልበት ነው፣ ወረዳንም በጉልበት አስተዳድራለሁ፣ ክፍለ ከተማንም በጉልበት አስተዳድራለሁ፣ ሳልመረጥ አስተዳድራለሁ ነው የሚሆነው ማለት ነው። እስከ 2023 እኮ ሊሆን ይችላል ኦላና ሽግግሩ። ስለዚህ አንዱ የ recommend ሳደርግ፣ ምክረ ሀሳብ ሳነሳ፣ የክልሎች በፖለቲካ ፓርቲዎች እና የፖለቲካ ልሂቃን የሽግግር መንግስት ውስጥ ይደራጁ ስንል እነዚህ ሁለት ነገሮች ታሳቢ ያደረገ ከዛ በኋላ ጥያቄ አይሆንም። በነገራችን ላይ ኦሮሚያ ላይ ኦነግም ስልጣን ከያዘ፣ ኦሮሞ ብልጽግናም ስልጣን ከያዘ ከተጋራ፣ ኦፌኮም ስልጣን ከተጋራ፣ ኦሮሞ ነፃነት ሰራዊትም ስልጣን ከተጋራ ምንድነው ጥያቄ የሚሆነው? ምን ጥያቄ ይሆናል? Okay፣ ፌዴራል መንግስቱ እመጣበታለሁ። በተመሳሳይ አማራ ክልልም ፋኖ ከተጋራ፣ አማራ ብልጽግና ከተጋራ፣ አብን ከተጋራ ምንድነው ጥያቄ የሚሆነው? ሌላ ጋ ሄጄ አላስተዳድር አይልም መቼም። ኦነግ ሄጄ አማራ ክልል አስተዳድር፣ ኦፌኮ ሄጄ ትግራይ ላስተዳድር አይል፣ አይፈቅድም። የተደራጁትም ኦሮሚያ ነው። ስለዚህ ጥያቄውን ቀነስነው ማለት ነው። የ power ጥያቄውን አወረድነው ማለት ነው። ይሄን ለማድረግ ደግሞ ነባራዊ እውነቶች አሉ። ክልሉ ብቻ ነው መፍረስ የሚጠይቀው እንጂ already ዞኖች፣ ወረዳዎች፣ ቀበሌዎች፣ ክፍለ ከተማዎች አመታቸው ስላለፈ ፈርሰዋል። አንድ experience ልንገራችሁ። አዲስ አበባ ላይ ቅንጅት አሸነፈ አይደለ? 97 ቅንጅት ያሸነፈው የቱ ጋ ነው? ቅንጅት ያሸነፈው የአዲስ አበባ ማዘጋጃን ወይም ክልል ምክር ቤቱን ነው ያሸነፈው። ቅንጅት ወረዳን አላሸነፈም። ያኔ ክፍለ ከተማን አላሸነፈም። ቅንጅት ቀበሌን አላሸነፈም። ታውቃላችሁ። ይሄን the only ያሸነፈው የአዲስ አበባ ምክር ቤትን ነው። Immediately ግን ኢህአዴግ ምን ወሰነ? ወደ ኋላ ሄጄ ላስታውሳችሁ። ምንድን ነው ኢህአዴግ የወሰነው? Okay፣ ተቀበለ። ቅንጅት አዲስ አበባን ምክር ቤት አሸንፈዋል። Congratulation እንሰጣችኋለን። እንሰጣለን አንሰጠም ሌላ ጉዳይ ሆኖ በይፋ የተነገረው ነው። Congratulation እንሰጣችኋለን። እሱም ብቻ ብሎ አይደለም ያቆመው ኢህአዴግ። ምንም እንኳን አለ ክፍለ ከተማንና ቀበሌን የመምራት ህጋዊ ስልጣን ቢኖረኝም መዋቅር ቢኖረኝም ከዛሬ ጀምሮ የክፍለ ከተማንም የቀበሌንም መዋቅር ለቅቄ ወጥቻለሁ። ታስታውሳላችሁ? ለምንድን ነው ይሄን ያለው? Because በፌዴራል ደረጃ ቅንጅት ባለበት ክፍለ ከተማና ወረዳ ላይ ኢህአዴግ የሚሆንበት ነገር ብዙ ላያስኬድ ይችላል፣ ላይጣጣም ይችላል። ስለዚህ ምንድን ነው የሆነው? ለቅቄላችሁ ወጥቻለሁ። ስለዚህ ከፈለጋችሁ ቅንጅቶች ወረዳውንም ቀበሌውንም አስተዳድሩ ብሎ ነው የሰጣቸው። At least በአንደበት የተነገረው። Actually ለቀን ወጥተናል። በኋላም የ caretaker ኡ ሲመጣ caretaker ኡ እስከ ቀበሌ ነው የተደራጀው። በነገራችን በወቅቱ ኢህአዴግ ማስተዳደር ይችላል፣ ቀበሌንም ወረዳንም ማስተዳደር ይችል ነበር። ትቶ ክፍለ ከተማን no ብሎ ከተማም ላይ caretaker፣ ክፍለ ከተማም ላይ caretaker፣ ወረዳ ላይም caretaker ነው የሆነው። ስለዚህ የዚህ እንቅስቃሴ ውጤት ሄዶ ሄዶ ምንድን ነው የሚሆነው? ከተማው ክልሉ ላይ ያለው ብቻውን ተንሳፎ ስለማይቀመጥ የኦሮሚያም ይሁን የአማራም ይሁን የትግራይ ወረዳ ሄዷል። የሌሎቹም የክልል ምክር ቤቱ ወደ የፖለቲካ ድርጅቶችን የማሳተፍና ስልጣን የማጋራት ስራ ውስጥ ይገባል ማለት ነው። ብልጽግናም safe ነው። ከክልል አንጻር ብልጽግናም safe ነው። ለምንድነው safe የሚሆነው? ወረዳ ላይ ቀበሌ ላይ share ያደርጋል፣ ክልሉ ላይ ደግሞ share ያደርጋል ማለት ነው። ስለዚህ አንዱ የኔ አስተያየት ይሄ እኔ አስተያየት ከዚህ ጋር የተሳሰረ ይሆናል እና ወደ ጽዮን ልምጣ።
ይሄ ሁሉ ሲሆን ታዲያ የማን ኃላፊነት ነው? አንዱ ምርጫ ቦርድ ማድረግ ይችላል። የጽዮን ምርጫ ቦርድ ወደ ምርጫ ልግባ ብሎ ይፋ ከትላንት ወዲያ ይፋ አድርጓል። ምርጫ ሰራለው፣ የክፍለ ከተሞችና የወረዳዎች የዞኖች ምርጫ በሚቀጥለው ዓመት አካሄዳለሁ ብሎ ለፓርላማ አቅርቧል። እኔ ለምን እዛ ውስጥ ትገባለህ? ለምን ትለፋለህ እዛ ውስጥ ነው እያልኩ ያለሁት። የማይሆን ነገር ለምን ትገባለህ? Already ምክክር አለ፣ የሆነ ነገር አለ። ስለዚህ የክልሎቹን ወደ ሽግግር መንግስት ውሰዳቸው እያልኩ ነው። And background ኡን ደግሞ እያስቀመጥኩ ነው። አንዳንድ ጥያቄ ሲነሳ አይቻለሁ። So ይሄ መከፋፈል አይደለም ወይ? ኦሮሞን ለኦሮሞ፣ አማራን ለአማራ፣ ምናምን ለማና አይደለም ወይ እያሰብክ ያለው? እኔ ባስበውም ባላስበውም reality እሱ ነው። ባስበውም ባላስበውም የአብን ብሎ ሲቋቋም የአማራ ብሔራዊ ንቅናቄ አማራ ክልል ላይ ሊሰራ then አዲስ አበባን ሊጨምር ሊሆን ይችላል። ኦሮሞ ፌዴራል ኮንግረስ ብሎ ሲመጣ በኦሮሞ ጉዳይ ላይ ሊሰራ፣ ስለዚህ ኦሮሚያ ክልልን ማዕከል አድርጎ ፌዴራሉን በተወሰነ ሊሆን ይችላል። ኦነግ ብሎ ሲያስብ የኦሮሞ ነፃነት ግንባር ኦሮሚያን ነው ማዕከል ያደረገው እንጂ ባህር ዳርን ወይም መቀሌን እቆጣጠራለሁ ብሎ አይደለም። ስለዚህ already ፖለቲካው ያ ስለሆነ ነው እኮ እዛ ውስጥ የገባሁት። ስለዚህ አብኖች ሄዳችሁ ኦሮሚያ አስተዳድሩ፣ ኦነጎች ሄዳችሁ አማራ ክልል አስተዳድሩ ልንል እንችላለን? አንችልም። የጋራ ድርሻው ላይ በኋላ እመጣለሁ፣ ፌዴራሉ ላይ። ስለዚህ ክልሎቹ የተደራጁት በብሔር እስከሆነ ድረስ የብሔር ድርጅቶቹ ሄደው የክልላቸውን ነው የሚያስተዳድሩት። በቃ ይሄ ነው እኮ የኢትዮጵያ ፖለቲካ፣ ይሄ ነው ትልቁ ጥያቄ። ቅድም አገር እንዳትፈርስ ብያችኋለሁ። አገርን ከብተና ለማዳን የህዝብ እልቂትን ለመታደግ ነው ብያችኋለሁ። Then is power and resource ደግሞ አንድ ላይ አስተሳስሩት። ትግራይም ቢሆን የትግራይ ልጆች ነው የሚያስተዳድሩት። የሆነው እሱ ነው እኮ ብልጽግና ያልገባው። ብልጽግና ትግራይ ክልል administration ሆኖ መግባት ያልቻለው ስላልቻለ ነው። ቢችል ኖሮ አብይ ሰው አይመድብም ነበር ብልጽግና ትግራይ ላይ። ግን የትግራይ ነባራዊ እውነታ social base ስለሌለው ብልጽግና የትግራይን ብልጽግና እንኳን ማምጣት አልቻለም፣ የለውም መሰለኝ። ስለዚህ ትግራይም እያስተዳደረ ያለው ህወሓት በሉ፣ የተቃዋሚ ፓርቲዎች፣ የትግራይ ሰራዊት፣ የትግራይ ምሁራን፣ ፖለቲካ ምሁራን እነሱ ናቸው። ስለዚህ ኢትዮጵያ ሳንወድ በግድ አደረጃጀቱ እንደፈጠረው የብሔሮቹ የተደራጁበት ሁኔታ ነው ያለው። ስለዚህ በዛ አደረጃጀት ውስጥ መግባት አማራጭ የሌለው ነገር ነው። Then እዛ ውስጥ የተደራጀ የፖለቲካ ኃይል እየተፈጠረ እየተፈጠረ ሊሄድ ይችላል። ስለዚህ አንዱ ከክልሎች አንጻር ይሄንን ነው ላነሳ የምፈልገው። አንዱ layer ይሄ ነው። So ግልጽ ለማድረግ የክልል መንግስታት layer በተቃዋሚ ፓርቲዎች ጥምረት የሚመጣ፣ እነዛ ተቃዋሚ ፓርቲዎች ውስጥ የፖለቲካ ልሂቃን ያሉበት የሽግግር መንግስት ይዘት ያለው፣ ስለዚህ ሁሉም ፖለቲካ ፓርቲዎች እና ልሂቃኖቹ አዋጥተው የክልላቸው መንግስት የሚመሰርቱበት፣ not only ክልል፣ at the same time ዞናቸውንም ወረዳቸውንም ቀበሌያቸውንም ይመሰርታሉ ማለት ነው። ስለዚህ ሁሉም ደረጃ ላይ የሁሉም መዋቅር ይኖራል ማለት ነው። ቀበሌ ላይ ኦሮሚያ ክልል አንድ ቀበሌ 10 ስራ አስፈጻሚ ወይም ዘጠኝ ስራ አስፈጻሚ ቢኖረው ዘጠኙ ሶስቱ የኦሮሞ ብልጽግና፣ ሶስቱ ኦነግ፣ ሶስቱ ኦፌኮ፣ አንዱ ምናምን ይሆናሉ ማለት ነው። ወረዳ ላይ 15 ስራ አስፈጻሚ ወይም 20 ስራ አስፈጻሚ ቢኖረው ኦሮሚያ ላይ አምስቱን ከኦሮሞ ብልጽግና፣ አራቱን ከኦነግ፣ አራቱን ከኦፌኮ ምናምን ብለው ወረዳም ላይ መዋቅር ይኖራቸዋል ማለት ነው። The same story ዞኑም ላይ ማለት ነው። ስለዚህ የክልል ምክር ቤቱም the same ነው የሚሆነው። 100 ምናምን ወንበር ቢኖረው፣ ስራ አስፈጻሚ ቢኖረው ያንንም ratio ይሰራሉ። So ትግራይ ላይ ያየ ነው። ምክንያቱም ኦላ የጠየቀው ጥያቄ እኮ አንዱ ነው። የሽግግር ኦሮሚያ ላይ ሽግግር ይኑር አይደል እንደ የኦላ ጥያቄ? እሱንም ነው እኮ እየመለስኩ ያለሁት። ኦሮሞ Liberation Army ቢያንስ ኦሮሚያ ላይ የሽግግር ነገር ነው የጠየቀው አይደል? ግን መመለስ ይቻላል። ለእሱም ነው እያነሳው ያለሁት። The same story አማራ ክልል ላይ ቀበሌ ላይም 10 ስራ አስፈጻሚ ቢኖር የቀበሌ መዋቅር እያንዳንዱ ቀበሌ የአማራ ብልጽግና አራት ሊወስድ ይችላል፣ ፋኖ አራት ሊወስድ ይችላል፣ አብን ሁለት ሊወስድ ይችላል፣ ወዘተ ወዘተ፣ ወረዳ ቀበሌም እያለ ይቀጥላል ማለት ነው። ስለዚህ ምንም የሚያስቸግረው ነገር የለም።
ራስን በራስ ማስተዳደር የሚባለው ነገር በራስ ይመጣል በፖለቲካ ፓርቲዎቹ። So የ power ና የ resource ጥያቄ ክልል ላይ ይፈታል ማለት ነው። በመሰረቱ ይፈታል። ቢያንስ በሽግግር ጊዜ ባል ከሽግግሩ በኋላ ምርጫ ነው የሚሆነው። ይሄ አንደኛው layer ነው። ሁለተኛው layer ፌዴራል መንግስት ነው። Okay፣ አንደኛውን layer ጨረስነው ክልል ላይ። ሁለተኛው layer ግን ፌዴራል መንግስት፣ ትልቁ ሁኔታ ታሳቢ ያደረግኩት የፌዴራል መንግስት ስልጣን አጓጊ የማይሆንበትን ሁኔታ መፍጠር ነው። እንዳያጓጓ ፌዴራል መንግስት ሳይሆን ክልሎችን ሰዎች እንዲናፍቁ ማለት ነው። አጓጊ ላለማድረግ ደግሞ ምንድነው አጓጊ ላለማድረግ የምታደርገው? ጠንካራ ክልላዊ መንግስት እና ልል ፌዴራል መንግስት ነው የምታደርገው። So የፌዴራል መንግስቱ በጣም ልል የሚሆንበት፣ ሰዎች የማይፋተጉበት ሁኔታ፣ because ብዙ ነገሮች ክልሉ ላይ የሚያልቁት በኋላ እመጣለሁ መጨረሻ ላይ። ስለዚህ ልል ፌዴራል መንግስት፣ ጠንካራ ክልላዊ መንግስት፣ ኢትዮጵያን ለማዳን፣ ኢትዮጵያን ከብተና ለማዳን፣ የህዝብ እልቂትን ለማስቀረት፣ power ና resource ን allocate ለመከፋፈል። ስለዚህ አሁን ባለው ሁኔታ እንደ ክልሎች የፖለቲካ ፓርቲዎችና የፖለቲካ ሊቃን የያዘ የሽግግር መንግስት ከሚሆን የሙያተኞች ባላደራ አስተዳደር ሊመጣ ይችላል ማለት ፌዴራል ላይ that much issue ላይ የሚሆንበት አይደለም። መከላከያ ይኖራል፣ ገንዘብ ምናምን ይኖራል፣ የገንዘብ ሚኒስቴር፣ እነዚያ የመንግስት ፌዴራል ተቋማት የሚባሉትን የሚያስተዳድር ይኖራል። ሌሎቹ የ regulation ስራ ነው የሚሰሩት በዋናነት። ስለዚህ የተወሰነ የሙያተኛ ባላደራ መንግስት የሚሆንበት ማለት ነው ፌዴራል ላይ። ይሄ ደግሞ የሙያተኛ ባላደራ መንግስት ወይም አስተዳደር እንደተጠበቀ ሆኖ በተለያየ ኮሚሽኖች ሊኖሩት ይችላሉ እዛ ስር። እነዛ ኮሚሽኖች ለምሳሌ አንዱ ትላንት አንዱ አብሬ ለማለት DLPG የሚባለውን የሚያስፈጽሙ ኮሚሽኖች ሊሆኑ ይችላሉ። DLPG ትላንት ያነሳሁት ምንድን ነው? D decentralization እና devolution of power ነው። ያልተማከለ አስተዳደር እና ስልጣንን ወደ ታች ማውረድ ማለት ነው። ይሄንን ስራ ይሰራሉ። At full scale ነው የሚሰሩት። Because assumption ኑ ጠንካራ ክልላዊ መንግስት ስለሆነ ክልሎቹ መውሰድ ያለባቸውን to the maximum ያልተማከለ አስተዳደር to the maximum power እንዲወስዱ ማለት ነው። እዛ ከሆነ ለምን ፌዴራል ላይ መተህ ትሻኮታለህ? So አንዱ የ D ስራ ነው ማለት ነው። ስለዚህ decentralize ማድረግ፣ devolution of power ማድረግ፣ ታክስን ለምሳሌ ታክስ 90 የሚሆን 80% ክልሎቹ ብቻ የሚሰበስቡበት፣ ክልሎቹ ሰብስበው ለራሳቸው የሚጠቀሙበት፣ ለፌዴራሉ 20% subsidize የሚያደርጉበት። So ክልሎቹ ነው subsidize የሚያደርጉት እንጂ ፌዴራሉ አይደለም subsidize የሚያደርገው ወደ ክልሎቹ። አንዱ devolution እንትኑ ሊሆን ይችላል የ decentralize ማድረግ። ከዛም አያይዘን የመሬት ጉዳይ፣ የማዕድን ጉዳይ፣ የትምህርት ጉዳይ፣ የጤና ጉዳይ ትላንት አንስቻለሁ። እነዚህም በሙሉ የክልሎቹ period። ስለዚህ የ decentralization እና የ devolution of power ጉዳይ ነው። የአሴ ኮሚሽን ሊመጣ ይችላል። Liberalization ነው ቀጥሎ L ያልኩት፣ ሊብራል የማድረግ፣ መሬትንም ሊብራል የማድረግ። አንዱ ትልቁ ጥያቄ የማንነት ጥያቄ እና power and resource ግን ሊብራል ከተደረገ ምንድነው ጥያቄ የሚሆነው? የማንነት እንበለው ወሰንም እንበለው መሬት ላይ የተያዘ resource ነው። እንደው ማንነቴ ምናምን ምናምን እዛ ጋር ወደ ውስጥ ብትገቡ resource ነው። ስለዚህ ያን resource ነው እንትን የምትለው የምትበትነው። ስለዚህ የ liberalization issue ሊመጣ ይችላል። የ privatization issue ይመጣል። ፌዴራል መንግስቱ control የማያደርገው ተቋማት፣ የልማት ተቋማት ምናምን እንዳይኖሩ ማድረግ ማለት ነው። ከመካከለኛ ጊዜ አልፎ even አየር መንገድንም ታሳቢ ተወስዶ ማለት ነው። ስለዚህ የልማት ድርጅቶች የሚባሉ፣ አየር መንገድ የሚባል፣ ቴሌ የሚባል፣ ኤልፓ የሚባል ወዘተ privatize የማድረግ ስራ ማለት ነው። Privatize በማድረግ የሚጎዳ ነገር አለ ብዬ አላምንም። ስለዚህ የ privatization issue ዋና ዋና የሚባሉትን በሙሉ ፌዴራል መንግስት የሚቆጣጠረው የልማት ድርጅት በማይኖር ደረጃ ማድረግ ይቻላል። ከዛ globalization ነው። Globally ብዙ የፋይናንስ ከ global ማመቻቸት አለብህ። ቅድም ያልኩት የዓለምና የአካባቢ ሁኔታ የሚያሰራ ልታመጣ ትችላለህ። ሌላው ኮሚሽን በፌዴራል ደረጃ የፖለቲካ ፓርቲዎች ኮሚሽን ሊኖር ይችላል። የፌዴራል ፖለቲካ ፓርቲዎች ኮሚሽኑ ተሰብስቦ ኮሚሽኑ issue በፌዴራል ደረጃ የፖለቲካ issue ባለበት ነገር የፖለቲካ ፓርቲዎችን ሀሳቦች እያነሳ ከባላደራ የሙያተኛ ባላደራው ጋር እየመከረ እያሳለፈ ይሄዳል። ስለዚህ እኔ solution ነው አይደለ የተፈለገው። ቅዠት ሊመስል ይችላል፣ ሊመስላችሁ ይችላል። ወደ መሬት የተጠጋ ስራ ግን ትልቁ power ና resource ን ማከፋፈል ነው። ከዛ የበለጠ ኢትዮጵያን ከብተናም ለማዳን፣ ኢትዮጵያን ከእልቂትም ለመታደግ እነዚህ ነገሮች ነው የሚሰሩት። So ፖለቲካ ድርጅቶቹ ይሳተፋሉ፣ ክልል ላይ ስልጣን ይዛሉ፣ ፌዴራል ላይ ሙያተኛ ይዛል፣ ኮሚሽኖቹ ይደራጃሉ፣ ፌዴራል መንግስት ልል ይሆናል፣ ክልሎቹ ጠንካራ ይሆናሉ። In the long run ወደ trust ወደ ምን ስለሚመጣ በሂደት አገር እየሆንን የምንሄድበት፣ በሂደት ጠንካራ cultural እንትኗችንን እያሳደግን ያ ውበታችን እየሆነ የሚሄድበት ሁኔታ። ፌዴራል ላይ መከላከያው አለ፣ መከላከያ ኃይል የሚሰራ ይኖራል። ፌዴራል ፖሊስ አለ፣ የገንዘብ ሚኒስቴር አለ፣ ገንዘቦችን የሚሰራበት እንትኖችን የሚሰራው ማለት ነው። ከፌዴራል ጋር የተያያዙ ነገሮች ይኖራሉ እና ይሄ የኔ የማየው እምነት ነው። ስለዚህ ላነሳችሁልኝ ጥያቄዎች እነዚህን ነው። የተደራጀ የፖለቲካ ኃይል የሚለውን ምናልባት ሌላ ጊዜ ዘርዘር አድርጌ አነሳዋለሁ። Wrong vision ነው አይደለም፣ ለምን wrong ሆነ ምንቴ እዛ ላይ ጨምሩና አንሱ። እናንተ ተወያዩበት፣ wrong ለምን vision ሆነ ጻፍልኝ። addiscompass@gmail.com ጻፉት። የቱ ጋ ነው wrong የሚያደርገው፣ የቱ ጋ ነው ትክክል የሚያደርገው የሚለውን መጻፍ ትችላላችሁ። አንድ ነገር ብድግ ተብሎ wrong vision ነው፣ wrong ምናምን ነው ማለት አይቻልም። ይሄ አንዱ ነው። ሁለተኛ ሁሉንም የሚያጣጥም ነው። ለምሳሌ አብይ አህመድ ከስልጣኑ አይነሳም፣ ላይነሳ ይችላል። In the long ምንም የዚህ caretaker ሆኖ በፕሬዝደንትነት ቢመጣ በምንነት ቢመጣ ያን ያህል የላላ power ስለሚሆን king ም ሊሆን ይችላል። የህልሙን ማሳካት ከፈለገ መጨረሻ ሄዶ ንጉስ ኖሮትም የፌዴራል መንግስቱ በጠቅላይ ሚኒስትርም ምናምን ከተባለም ያንንም ነጥብ ሊያሳካ ይችላል። So even ህልሙን ከማሳካት የሚያግደውም ነገር አይኖርም ማለት የመወርወር ጉዳይም ካስደነገጣችሁ ማለት ነው። So እንደ እንግሊዞቹም እንደ እንትኖቹም ንጉስ የመሆን እድልም ሊያጋጥመው ይችላል። ምንም የሚያሳስበው ነገር አይደለም። ዞሮ ዞሮ ግን የስልጣን ምንጮቹ ከወረዳ ከቀበሌ power ከዛ generate እንዲሆን እየሆነ እየሆነ ወደ ላይ የሚመጣ የሚሆንበት ሊሆን፣ ስለዚህ በብልጽግና በኩል አብይ አህመድ ያላችሁ ሊያሳስበው የሚገባ ነገር አይደለም። ምንም የሚያሳስበው ነገር አይደለም። ይሄ አንዱ ሊታይ የሚችል ይመስለኛል። ይህን ምክር የሚተገብር የትኛው የፖለቲካ elite ነው? እንግዲህ ያው ምክክር ኮሚሽን ተቋቋመ። የተለያዩ አካላት የተለያየ ሀሳብ እያነሱ ነው። Discuss እየተደረገ ነው። So የኔ እያነሳው ነው። ይሄን የትኛው elite ይተግብረው፣ የትኛው ይጠቅማል ብሎ ይጠይቅና ይተግብረው። MGT ለምሳሌ እኔ ፌዴራል ላይ የሽግግር መንግስት ብሎ የጠየቁ አካላቶች አሉ። የፖለቲካ ፓርቲዎች፣ የፖለቲካ ሊቃን ምናምን። እኔ አይሆንም ብዬ ነው የማምነው። አሁን ባለው resource፣ አሁን ባለው power የቀውስ መንግስት ነው የሚሆነው እንጂ የሽግግር መንግስት ይሆናል ብዬ አላምንም። That's why ሁለት layer ያዘጋጀሁት፣ እታችኛው ላይ ክልሉ ላይ ሽግግር፣ ላይኛው ላይ ሙያተኛ። ሙያተኛ ሲባል ግን ቅድም ያስቀመጥኳቸው ኮሚሽኖች ይኖራል። የፖለቲካ ፓርቲዎቹ ፌዴራል አገራዊ ፖለቲካ ፓርቲዎቹም ክልሎቹም የሚወከሉበት ኮሚሽን ሊኖር ይችላል። የፖለቲካ ጥያቄዎች ተወያይተው በጋራ ምናልባት ከባላደራው ጋር እየተነጋገሩ የሚሄዱ የፕራይቬታይዜሽኑ፣ የዚህ የሊበራላይዜሽኑ፣ የዲቮሉሽን ኦፍ ፓወሩ እና የዚህ የዲሴንትራላይዜሽኑ አሴ ኮሚሽን ተገናኝተው የሚነጋገሩበት ሊሆን ይችላል።
ስለዚህ የፖለቲካ elite ኡ ነቅቶ እንዲነጋገርበት ነው። ይሄ አንዱ ጥያቄ ይመስለኛል። ኢትዮጵያ minus ትግራይ PM አብይ አህመድ፣ ቅድም ስላነሳሁት ወደዛ አልመለስም። እንግዲህ በአጠቃላይ እኔ ያለኝ አስተያየት ይሄ ነው። አስተያየት፣ ጥያቄ ካላችሁ ላኩ። ይሄን issue እንዴት ነው ሊቀጥል የሚችለው የሚል ማንሳት ትችላላችሁ ብዬ አምናለሁ። የዛሬው ፕሮግራም ግን በዚህ ይጠናቀቃል። መልካም ቀን።